በጣም አመሰግናለሁ አርበኛ አስረስ ማረ ዳምጤ፣ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ጽህፈት ቤት ኃላፊ። እንግዲህ ዛሬ ተገናኝተናል። በተለያዩ ወቅታዊ ጉዳዮች እንነጋገራለን። እንደ ወትሮ ሁሉ የማነሳው ምን አለ እናንተ ቀጠና በዚህ ሰሞን ምን የተደረጉ ወታደራዊ እንቅስቃሴዎች አሉ ከሚለው ነው። እስቲ ምን ምን አሉ አርበኛ አስረስ?
አመሰግናለሁ መሳይ። እንግዲህ ባለፈው በነበረን ውይይት ያነሳሁት ይመስለኝ ጠላት ብልጽግናና ወራሪው ሰራዊት በጋራ ቅንጅታዊ በሆነ ሁኔታ በተለይ ደግሞ ከፍተኛ ካድሬዎቹ ከከፍተኛ ወታደራዊ መኮንኖች ጋር በቅንጅት አዲስ ኦፕሬሽን ጀምረው ነበረ። ከዚህ በፊት እንደሚታወቀው ለረጅም ጊዜ ሁለት ጊዜ በማራዘም በአስቸኳይ ጊዜ አዋጅ የክልሉን በአጠቃላይ የአማራ ማህበረሰብ በባርነት ቀንበር ስር ለማቆየት ከፍተኛ ጥረት ያደረገው የአብይ አህመድ ቡድን ከዛ ባለፈ ሁኔታ በድጋሚ የአስቸኳይ ጊዜ አዋጁ ማራዘም ባለመቻሉ ምክንያት እንደገና ያለ አዋጅ ነገር ግን በአስቸኳይ ጊዜ አዋጅ ሊደረጉ የሚችሉ ነገሮችን የትኛውንም መብቶችን በመደፍጠጥ ዜጎችን በማጎሪያ ካምፕ ውስጥ በማቆየት አገሪቱ ያላትን ወታደራዊ አቅም ሙሉ በሙሉ በመጠቀም በድሮን፣ በጀት እና በሌሎች ጅምላ ጨራሽ መሳሪያዎች ማህበረሰቡን ሲጨፈጭፍ እና የፋኖ ኃይሎችን ለማጥፋት ከፍተኛ ርብርብ ሲያደርግ ቆይቶ ነበረ። ላለፉት 18 ወራት በተከታታይነት በተደረገው አውደ ውጊያ አንዳችም ተጨባጭ ለውጥ ማምጣት ያልቻለው የብልጽግና ሰራዊት ከሰሞኑ አዲስ ስምሪት ወስዷል። በዚህ ስምሪት መሰረት ለምሳሌ በክልል ደረጃ የክልል ፕሬዚዳንት ብልጽግና ፕሬዚዳንት የሆነው ግለሰብ ከነ አበባው ታደሰ ጋር፣ በዞን ደረጃ ደግሞ እንደነ ሙሉ አለምና ሌሎች ጀነራሎች የኮር አመራር የሆኑት ከዞን አስተዳዳሪዎች ጋር፣ በወረዳ ደረጃ ደግሞ የወረዳ አመራር አስተዳዳሪ የተባሉት ከክፍለ ጦርና ከሬጅመንት አዛዦች ጋር በጋራ በመሆን ኮማንድ ፖስት የሚለውን ስያሜ በመቀየር ሌላ ስያሜ በማምጣት council የሚል አዲስ አደረጃጀት በማምጣት የብልጽግና ካድሬዎችም ጭምር ወታደራዊ ስምሪት የሚወስዱበት የሚወስኑበትን አዲስ አሰራር በማምጣት አዲስ ስምሪት ወስደዋል። በዚህኛው አዲስ ስምሪት መሰረት ለማድረግ የተፈለገው ከበርካታ ቀጠናዎች የተሰባሰበውን ኃይል በጅምላ በተናጥል ብርጌዶቻችንንና ጠንካራ ይዞታ ያላቸውን ተዋጊ ኃይሎቻችን ለማጥፋት ሙከራ ተደርጎ ነበረ። ባለፈው ሳምንት በተለይም ቀዳሚውና ዝነኛውን የአባይ ሸለቆ ብርጌድን ለማጥፋት ከደብረ ማርቆስ ጀምሮ እስከ መርጦ ለማርያም ድረስ የነበረውና ያከማቸውን ኃይል በጋራ በማድረግ ቀጠናው ተንቀሳቅሶ በረሃማና ደጋማ ገዢ መሬቶችን በመያዝ ብርጌዷን ለማጥፋት ከፍተኛ እንቅስቃሴ አድርጎ ነበር። ነገር ግን ወደ በረሃ በወጣ ጊዜ መልሶ ደጋማ ቦታዎችን እና ገዢ መሬቶችን በመያዝ የጠላትን ኃይል መፈናፈኛ በማሳጣት ያለምንም ውጊያ ተጨናንቆ ተመልሶ ወደ መጣበት እንዲመለስ በማድረግ የነበረውን የብርጌዱን ሰራዊት የማጥፋት እንቅስቃሴ ሙሉ በሙሉ አክሽፈናል። ከዛ ቀጥሎ በዛሬው ዕለት በጎንቻ፣ በፈለገ ብርሃን፣ በቢቡኝ፣ በሌሎች በቁይና እዛ ጎራባች ባሉ የእነማይ ደጋማ አካባቢ ወደ ጮቄ ለመውጣት ከፍተኛ እንቅስቃሴ አድርጎ ነበር ከትላንትና ጀምሮ። በትላንትናው ዕለት በአባ ኮስትር ብርጌድ ላይ ጮቄ ብርጌድ በጋራ በተደረገ ቅንጅታዊ ተጋድሎ 11 አካባቢ ተማርኳል። በርከት ያለ ነፍስ ወከፍ መሳሪያ ተገኝቷል። ሙሉ በሙሉ የጠላት እንቅስቃሴ እንዲከሽፍ ተደርጎ ወደ ነበረበት ነባር ይዞታው እንዲመለስ ተደርጓል። ወደ ጮቄ ሊወጣ የነበረው በዛሬው ዕለት በተደረገ አውደ ውጊያ ወደ መሀል ጮቄ ተንቀሳቅሶ ውጊያ የተተኳሽና የሬሽያ ይህንን የጠላት ኃይል እገዛ ለማድረግ የተንቀሳቀሰው ሌላኛው ጠላት ኃይል መሀል ላይ በደፈጣ በተደረገበት ውጊያ የሁለት ሬጅመንቶች ሰራዊት ሙሉ በሙሉ ተደምስሷል። በዚህ አውደ ውጊያ ሁለት ሞርተሮች፣ ሁለት ብሬን፣ ከ80 በላይ ጥቁር ክላሾች መማረክ ችለዋል የወገን ኃይሎች። እነኝህን ሁለት ሬጅመንቶች ሙሉ በሙሉ ደምስሰዋል፣ በታትነዋል። በሌላ በኩል ወደ ዋበር እና ሌሎች ቀጠናዎች የተንቀሳቀሰው ኃይልም ተደምስሷል። ከፈረስ ቤት ደጋዳሞት ወደ መሀል ጮቄ ተንቀሳቅሶ የነበረው የጠላት ኃይል እንደዚሁ የ25ኛ ክፍለ ጦር የሎጂስቲክስ ኃላፊ ኮሎኔል ብርሃኔ ሁለት አጃቢዎች ለወገን እጃቸውን ሰጥተዋል። በሌላ በኩል የ25ኛ ክፍለ ጦር የመገናኛ ሬዲዮ ኦፕሬተር ከነመገናኛው ተማርኳል። ከ11 በላይ የጠላት ኃይል በዚሁ ቀጠና እንዲሁ ምርኮኛ ሆኗል። በርካቶች ተደምስሰው የነፍስ ወከፍና የቡድን መሳሪያዎች ገቢ ተደርገዋል። በትናንትናው ዕለት ወሎ ላይ ከተደረገው አስደናቂ ቀጥሎ በዛሬው ዕለት እጅግ የሚያኮራ ደማቅ ታሪክ የተጻፈበት ዕለት ነው። በጮቄ ሰንሰለታማ ተራሮች አጠቃላይ የጠላት እንቅስቃሴ ዓላማ ሙሉ ኃይሉን በአንድ ቦታ በማንቀሳቀስ ያንን ያንቀሳቀሰውን ኃይል ደግሞ አንድ የተለየ ጠንካራ ይዞታ ያለው የወገን ኃይል ላይ በማሳረፍ በተናጥል የመደምሰስ ስራ ለመስራት ነበር ጥረት ያደረገው። ነገር ግን የዚህን counter ወይም የዚህን ማክሸፊያ መንገድ ወታደራዊ ስትራቴጂ በመንደፍ በተደረገ ተጋድሎ ሙሉ በሙሉ እስካሁን ከሽፎ ነው ያለው ያደረገው እንቅስቃሴ። እንግዲህ ይሄ ለአብነት ትልቅ ድል የተገኘበትን ነው ያነሳሁት። እንዲሁ ባለፈው ሳምንት በደብረ ኤልያስ ወረዳ በቀስተ ደመና ብሪጌድ ባደረገው ተጋድሎ 300 አካባቢ የሚጠጋ የጠላትን ኃይል ሙሉ በሙሉ ደምስሷል። ደብረ ኤልያስ እዛው ከተማ ዙሪያ በተደረገ ውጊያ ማለት ነው። ሌሎችም በተለያየ ቦታ በየዕለቱ በየቀኑ የሚደረጉ አውደ ውጊያዎች አሉ። እንደ ከዚህ በፊቱ ሁሉ ከፍተኛ ቁጥር ያለው የጠላት ኃይል የቡድን መሳሪያ፣ የነፍስ ወከፍ መሳሪያ እየያዘ የወገንን ኃይል እየተቀላቀለ ነው የሚገኘው። ይሄ ከከፍተኛ መኮንኖች፣ ከወታደራዊ አሰልጣኞች፣ ከአዋጊዎች ጀምሮ እስከ ተራ ወታደሮች ድረስ ያለው የጠላት ኃይል የወገንን ኃይል በተለያዩ ቀጠናዎች በሁሉም የፋኖ አደረጃጀት ውስጥ በየዕለቱ join እያደረገ ነው የሚገኘው። ያለ የሌለ አቅሙን በተለይ እግረኛ ሰራዊቱን ለመጠቀም እና በብልጠት wise በሆነ መንገድ mobilize በማድረግ ደግሞ የ mobilization ብልጫ በተለይ ትላልቅ የአስፋልት መንገዶችን መጠቀም advantage ን በመውሰድ ሰራዊቱን በተሽከርካሪ የማንቀሳቀስ እድሉን ወይም ጠንካራ ጎኑን በመውሰድ ጠላት በዛ መንገድ የወገንን ኃይል ለመደፍጠት ነበር እንቅስቃሴውን ያደረገው። ሙሉ በሙሉ እስካሁን ባለው እንቅስቃሴ ተዛብቷል እቅዱ ማለት ነው። አጠቃላይ ያለው ነባራዊ ሁኔታ ይህንን ይመስላል። አሁን እየተነጋገርን ባለንበት ሰዓት ሮብ ገበያ ከተማ ውጊያ እየተደረገ ነው። ጮቄ አካባቢ ውጊያ እየተደረገ ነው። በበርካታ የጎጃም ቀጠናዎች እና ወሎ አካባቢዎች ተጋድሎዎች እንደቀጠሉ ናቸው። አጠቃላይ ይህንን ነው የሚመስለው ያለንበት ሁኔታ።
አርበኛ አስረስ፣ ምናልባት ይሄ ወታደራዊ አዲሱ ስትራቴጂውን በተመለከተ እንደው ዝርዝር ያለ ነገር ካለ የሰማናቸው መረጃዎች አሉ። ሁለት አይነት መልክ ስላላቸው ነው። አንደኛው በጊዜያዊነት ከያዛቸው ካምፖች በመልቀቅ ወደ መደበኛ በዋናነት ሲጠቀምባቸው ወደነበሩት ካምፖች እየተሰባሰበ ነው የሚል ነገርም ሰምተን ነበር። አሁንም እየመጡ ያሉት መረጃዎች ደግሞ ወደ ገጠሩ የአማራ ክልሎች እናንተ ጠንካራ ይዞታ አላችሁ ተብሎ ወደሚታመኑባቸው ከዞን ከተሞች እየወጡ ወደ ወረዳና ገጠር አካባቢዎች በስፋት እየገቡ ነው። ከተሞቹ ላይ አድማ በታኝና ሚሊሻ ብቻ ቀርተዋል የሚል ነገር አለ። እስካሁንም የሚባለው ዞን ከተሞች ላይ ተሰብስበው ቀርተዋል፣ ገጠሩን የሚቆጣጠሩት ፋኖች ናቸው የሚለውን ለመስበር በሚመስል መልኩ ነው ወደዛ እየተንቀሳቀሰ ያለው። ምናልባት ቀደም ሲል በደንብ ካልተብራራ ይሄ ስትራቴጂ ነው አሁን በአገዛዙ እየተከናወነ ያለው። ይህን እንዴት ማየት ይቻላል?
በትክክል እየተገበሩት ያለው ስትራቴጂ ምን መሰለ መሳይ፣ የመጀመሪያው አንድን ቀጠና መቆጣጠር፣ ከተቆጣጠሩ በኋላ መያዝ፣ ከያዙ በኋላ ማስፋትና በተለይ ደግሞ የወገን አመራርና ጠንካራ ይዞታ ያለባቸውን ቦታዎች አስፍቶ የመያዝ እቅድ ይዘው ነው የተንቀሳቀሱት። ነገር ግን ሙሉ በሙሉ ይሄ አስቀድሞ እንቅስቃሴውን ከመጀመራቸው በፊትም በነበረ መረጃ መሰረት ባቀድነው መሰረት በተለይ የነበረብን ከፍተኛ የተተኳሽ እጥረት በሚቀርፍ መንገድ በዚህ አውደ ውጊያ የተገኙ ከፍተኛ ቁጥር ሞርተር፣ የድሽቃ ጨምሮ በርካታ የብሬንና የክላሽ ተተኳሾች በማግኘታችን ምክንያት ያንን እቅድ ማክሸፍ የተቻለበት ሁኔታ ነው ያለው። ለምሳሌ በዛሬው ዕለት አሁን ይህንን ውይይት እያደረግን ባለንበት ዕለት ከዳንግላ እስከ ባህር ዳር አስፋልት ላይ በተለይ ከመሸንቲ እስከ ዳንግላ ቀጠና ድረስ ከዚህ በፊት የተቆጣጠርናቸው ትላልቅ የአስፋልት መንገዶች በወገን ኃይል ቁጥጥር ስር ናቸው ያሉት። ኬላዎቻችንም በሙሉ እንዳሉ ናቸው። ይህ የሆነው ምንድን ነው? እነሱ ገጠር ላይ የፋኖ ጠንካራ ይዞታ ነው ብለው ሊያጠቁ በተንቀሳቀሱበት ወቅት ኃይላችንን ሙሉ በሙሉ ወደ መሀል ቀጠናዎች፣ ወደ ከተሞች በማንቀሳቀስ ያደረግነው ነው። ባለፈው ሳምንትም እንደምታስታውሰው መራዊ ላይ ከፍተኛ ሎጂስቲክስ ያገኘንበትና ትልቅ ጀብዱ የተሰራበት ውጊያ የተደረገው በዚሁ አይነት የውጊያ ስልት ነው። እንዳነሳሁት መርጦ ለማርያም አካባቢ በነበራቸው እንቅስቃሴ ለ3ና ለ4 ቀን ወደ ገጠር ቀጠናዎች አስፍተው የተንቀሳቀሱ ቢሆንም ከዛ በኋላ መልሶ ከተማ ላይ በወሰድነው ኦፕሬሽን ያንን በመስጋት ተመልሰው ከተማ ውስጥ ተኮማትረው እንዲቀመጡ ነው የሆነው። እቅዳቸው አንተ እንዳነሳኸው ነው። ነገር ግን እቅዱ በዛ ልክ የሚሳካ አይደለም። ለምንድን ነው ይሄ የሆነው? የወገን ኃይል ያለው የስነ ልቦና ብልጫ ያለው የመሳሪያ አቅም እና አጠቃላይ የመዋጋት ፍላጎት ከፍተኛ ስለሆነ ያንን ነገር ወይም እነሱ የሚያስቡትን የጸረ ሽምቅ በተለምዶ ተብሎ የሚጠራውን የውጊያ ስልት ለመተግበር የሚያስችላቸው ቁመና የላቸውም። በበርካታ ቀጠናዎች ተበታትነው በወጡ ቁጥር ደግሞ ከፍተኛ ቁጥር ያለው ሰራዊታቸው በመክዳት ላይ ነው የሚገኘው። እንግዲህ በዚህ ሳምንት ብቻ በደብረ ማርቆስ፣ በዳንግላ፣ ባህር ዳር ዙሪያ፣ በሌሎችም ቀጠናዎች ቁጥሩ ከፍ ያለ ሻምበል መሪዎች፣ ሻለቆች ሳይቀር እየከዱ የቡድን መሳሪያ እየያዙ ወገንን እየተቀላቀሉ ነው። ምክንያቱም በተበተነ ቁጥር ሰራዊቱ የበለጠ የወገንን ኃይል የመቀላቀል እድሉ እየጨመረ የመክዳትና የመጥፋት እድሉንም ከፍ እያደረገው ነው የሚሄደው። አንድ መዘንጋት የሌለበት በዚህ ወታደራዊ ኦፕሬሽን ለየት ያለ ነገር እየተጠቀሙ ያሉት አርሶ አደሩን በሄዱበትና ባገኙበት ቦታ ሁሉ የመዝረፍ፣ ከዚህ በፊት ይደረግ የነበረው የከተማው ማህበረሰብ ንብረቶች፣ ቁሳቁሶች መዝረፍ፣ ገንዘብ መዝረፍ፣ አስሮ አስፈራርቶ በጉቦ መልኩ ገንዘብ የመቀበል ስራ ነው ሲሰራ የነበረው። በዚህኛው ዙር ግን በተለየ ሁኔታ በተለይ የፋኖ ቤተሰብ ናቸው የተባለ ዘመድም ናቸው ጭምር የተባሉ ግለሰቦችን የቤት እንስሳትን ማረድ፣ መዝረፍ፣ አልፎ አልፎም የመግደል ስራዎች ሰርተዋል። ለአብነት እነብሴ ሳር ምድር ወረዳ አንድ የሃይማኖት አባትን አንድ የተከበሩ ቄስን ጨምሮ አራት ንጹሐን አርሶ አደሮችን ያለምንም ምክንያት ረሽነው ሄደዋል። ሌላ አካባቢም እንደነኛ አይነት ተግባራትን ፈጽመዋል። በአጋጣሚ የእኔ ቤተሰቦች የወላጆችን ቁም እንስሳት እና በጎች፣ ሌሎች ሀብቶቻቸውን ጨምሮ ዘርፈዋል። ቤት በጥይት ደብድበዋል። እንደነኛ አይነት መሰል ድርጊቶችን በተለያየ ቦታ እየፈጸሙ ነው ያሉት። ይህ ደግሞ የበለጠ ህዝቡ በእነሱ ላይ እንዲነሳ የበለጠ ተስፋ እንዲቆርጥ በተለይም ደግሞ የምንዋጋበትን ዓላማ በአግባቡ ያልተረዳና ጉዳዩን በደንብ ያልተገነዘበ ማህበረሰብ ክፍል የእነሱን አውሬነት፣ ጨካኝነትና ጸረ ህዝብነት የበለጠ እንዲረዳው ያደረገ ክስተት ነው የሆነው። በዚህኛው ኦፕሬሽን አንድ ለየት ያለ ነገር ያለው ሙሉ በሙሉ የለየለት የዘረፋ እንቅስቃሴ ማድረጋቸው ነው። ባገኙበት ቦታ ሁሉ ወፍጮ ቤቶችን አቃጥለዋል። ባጃጆችን፣ ሞተሮችን አቃጥለዋል።
አጠቃላይ ማህበረሰቡ አሉኝ የሚላቸውን ንብረቶች፣ የንጹሐንን ለፍቶ አዳሪ ወጣቶችን፣ ሽማግሌዎችን፣ የአርሶ አደሮችን ሀብት የማውደም ስራም ጭምር ሰርተዋል። ይሄ ማህበረሰቡን በማስጨነቅ ወይም ደግሞ እኛን ካልተቀበላችሁ ፋኖ አያድናችሁም የሚል መልእክት ለማስተላለፍ ታስቦ በሚመስል መንገድ ተከታታይነት ያላቸው የዘረፋ ስራዎችን ሰርተዋል። በእነሱ በኩል ከፍተኛ ሰብአዊና ቁሳዊ ኪሳራ እየደረሰባቸው ነው ያለው። የወገን ኃይል ጥንቃቄ በተሞላበት መንገድ በደፈጣ በሚያውቀው ጂኦግራፊ ውስጥ ውጊያዎችን የሚያደርግ፣ በመረጃ ላይ ተመስርቶ ውጊያዎችን የሚያደርግ በመሆኑ ይህ ነው የሚባል ተጨባጭና significant የሆነ ጉዳት ሳያስተናግድ ተገቢ የሆኑ ውጤታማ ድሎችን ማስመዝገብ ችሏል።
አርበኛ አስረስ፣ ምናልባት ታህሳስ 30 ደርሷል። እንግዲህ የአንዱ ፊልድ ማርሻል ብርሃኑ ጁላ ቀነ ቀጠሮ ታህሳስ 30 ነው። አሁን ምናልባት 6 ቀን ቢበዛ የቀረው ይሄ አሁን ሰሞኑን እየተረባረቡ ያሉት፣ በከፍተኛ መጠን ሰራዊት እያስገቡ ያሉት፣ ሚሊሻውንም ማበታኙንም ወደፊት ገፍተው እናንተ ላይ ጥቃት ለመሰንዘር በአራቱም ቀጠናዎች ማለት ነው እየተረባረቡ የሚገኙት እቺ ታህሳስ 30 ከመድረሷ በፊት እንደው የእናንተን ኃይል ለማዳከም ነው። ከዛ በኋላስ ምን ሊያደርጉ ይችላሉ የሚለውን መረጃው አላችሁ? ከታህሳስ 30 በኋላ ምን ሊሆኑ ነው? ብዙ ነገሮችን ቀነ ገደብ አስቀምጠው ብዙ ጊዜ አልተሳካላቸውም። አሁንስ ይሳካላቸዋል?
አሁን ባለኝ መረጃ መሰረት ታህሳስ 30 ከሚለው ውጭ የ3 ወር እቅድ አቅደው ነው። ቅድም ያልኩ council የተቋቋመው ለ3 ወራት ይተገበራል ተብሎ ነው። አንድ መሰረታዊ ነገር በዚህኛው እቅድ ያነሱት የክልሉ መንግስት 80 አካባቢ ወረዳዎችንና ከተማ አስተዳደሮችን በራሴ መረከብ እችላለሁ፣ ከ80ዎቹ ውጭ ያሉትን ወረዳዎችና ከተማ አስተዳደሮች ግን መከላከያ ኃይል አጽድቶ እንዲያስረክበኝ እፈልጋለሁ በሚል ነው። እንግዲህ እነኚህ ይህንን 80 ወረዳ እንረከባለን እናስተዳድራለን የሚሉ የአማራ ብልጽግናዎች ወይም ደግሞ የብአዴን ርዝራዦች መኖሪያ ቤታቸው ባህር ዳር ላይ እንኳን የማያድሩ፣ ከመኖሪያ ቤታቸው ባህር ዳር ኤርፖርት ድረስ በ convoy ታጅበው፣ በፒካፕ ታጅበው፣ በመትረየስ በድሽቃ ታጅበው የሚሄዱ ናቸው። ካምፕ ውስጥ ነው ያሉት። መኮድ ውስጥ ነው የሚኖሩት። የስራ አመራር ኢንስቲትዩት ውስጥ ነው የሚኖሩት። ተሰብስበው በመከላከያ ታጅበው እየኖሩ ነው። 80 ከተማ አስተዳደሮችና ወረዳዎችን እንረከባለን ብለው ቃል የገቡት የብልጽግናው ምክትል መሪ አደም ፋራህ የሚባሉት ግለሰብ ባህር ዳር በመጡበት ጊዜ ታስታውስ እንደሆነ አንጻራዊ ሰላም ሰፍኗል የሚል ጥሪ ሲያቀርቡ ነበር። አንደኛው ወደዛ የመጣበት ምክንያት ይህ ግለሰብ ክልሉን ትረከቡናላችሁ፣ በቃ ብአዴንን እስካሁን ታግለንለታል፣ አንድ ዓመት ከግማሽ ያክል ተጋድሎ አድርጓል። ይሄ መከላከያ ከዚህ በላይ ማለቅ የለበትም፣ ከዚህ በላይ የፌዴራል መንግስቱ ያለ ጠባቂ መቅረት ስለሌለበት ራሳችሁን ችላችሁ የፋኖ ኃይሎችን መዋጋት አለባቸው የሚል ከፍተኛ ጫና አሳድረውባቸው ነበረ። ነገር ግን እንደማይችሉ ስለሚያውቁት ስለማይችሉም ጭምር ቢያንስ 80 ወረዳዎችና ከተማ አስተዳደሮችን እንረከባለን፣ ሌላውን ግን አጽዱልን የሚል ምላሽ ስለሰጡ በዚህ ዘመቻ አጽድተን እናስረክባለን የሚል ነው እቅዳቸው። ያው ምንድን ነው ህልም ነው ቅዠት ነው ልትለው ትችላለህ። እስካሁንም ድረስ ላለፉት 18 ወራት በቴክኖሎጂም ጭምር በታገዘ ሁኔታ ከፍተኛ ትግል አድርጓል የአብይ አህመድ ሰራዊት የፋኖ ኃይሎችን ለመደምሰስ። ነገር ግን ውጤቱ ከዛ በተቃራኒ እየሆነ ነው ያለው። ምንም የሚለወጥ ነገር የለም። የሚለወጥ ነገር ቢኖር የብልጽግና ጀንበር ትጠልቃለች። ይህ ዓመት የፋኖ ዓመት እንደሆነ እንግዲህ መስከረም ሲጠባ ተናግረናል። የፋኖ ዓመት መሆኑንም በይፋ እያረጋገጥን እንቀጥላለን።
እንደው አንድ የመጨረሻ ከዚሁ ከወቅታዊ ሁኔታ ጋር በተያያዘ ነው። ሰሞኑን አንድ መረጃ ደርሶን ነበረ። በመረጃው ላይ አማራ ክልል የገቡ የመከላከያ ሰራዊት ጀነራሎችን በተመለከተ ነው። አብዛኛው ከ30 በጽህፈት ቤት ደረጃ ከሚሰሩት ጀነራሎች በስተቀረ ወደ 74 ጀነራሎች በጦርነት ላይ ነው ያሉት። ከነዚህም ውስጥ 40%፣ ከ40 እስከ 50% አማራ ክልል ውስጥ ነው የሚገኙት የሚል ነው። የአማራ ክልል በጀት በየዓመቱ ከጦርነቱ ከተጀመረ አንስቶ አብዛኛው ከሶስት እጁ ወደ ጦርነቱ እየሄደ እንዳለ፣ በጀቱንም በፈላጭ ቆራጭነት የሚያዙትም የመከላከያ ጀነራሎች እንደሆነ፣ እስካሁን ወደ 1 ትሪሊየን የሚጠጋ ገንዘብ በአማራ ሕዝብ ስም ከበጀትም ይሁን በተለያየ መልኩ ለዚህ ጦርነት መከላከያ እንዳዋለ ይነገራል። ይህንንም እናንተን ለመወንጀል እናንተ ጦርነት በመክፈታችሁ ክልሉን እንዳደቀቃችሁት፣ ህዝቡን ለረሃብና ለኢኮኖሚያዊ ጉስቁልና እንደዳረጋችሁት የሚገልጽ ፕሮፓጋንዳም አሁን ተጀምሯል። እስቲ እንደው በዚህ ላይ ምን አስተያየት መስጠት ይቻላል? የክልሉን ሀብት በሙሉ ከፌዴራል ሳይነካ ሙሉ በሙሉ ወደ ጦርነት እያዋሉ ይገኛሉ። ለዚህም ሰበብ ምክንያቱ እናንተ እንደሆናችሁም እየተገለጸ ነው። ምናልባት አጭር መልስ ካለ።
በአጭሩ ይህ ጦርነት የተደረገው የአማራ ህዝብን ትጥቅ ለማስፈታት አብይ አህመድ በጀመረው የቅዠት ፕሮፓጋንዳና የቅዠት ዘመቻ ምክንያት ነው። ይህን ጦርነት ምላሽ መስጠት ለወረረን ጠላት ወይም ደግሞ ህዝባችንን መከላከል ደግሞ የእኛ ታሪካዊ ግዴታችን ነው። ያንን በጽናትና በቁርጠኝነት ዓለም አቀፍ የጦር ህግ በሚፈቅደው መሰረት እያደረግን ያለ ነው። አሁን ባለው ተጨባጭ ሁኔታ የክልሉ መሰረተ ልማት በጀት፣ የጤና በጀት፣ የግብርና በጀት፣ አጠቃላይ የማህበራዊ አገልግሎት፣ ኢኮኖሚ አገልግሎት በጀቶች ሙሉ በሙሉ ታጥፈው ለመከላከያ ጀነራሎች ቀለብ እየዋሉ ነው። ጤና ቢሮ ውስጥ ለተለያዩ የጤና አገልግሎት የሚውሉ የድጋፍ በጀቶች ለመከላከያ መኮንኖች፣ በቀጠናው ለተሰማራ የፌዴራል ፖሊስ እና ለሌሎች አካላት በአበል መልክ እንዲሰራጭ እየተደረገ ነው። ይህንን በፊት አውራሪነት እያስፈጸመ ያለው የአማራ ብልጽግና የሚባለው መዋቅር ነው። በአጠቃላይ የጦርነቱ ዕቅድ የአማራን ህዝብ ለማጥፋት የተጀመረ ነበረ። የአማራ ህዝብ አልጠፋም፣ ህልውናዬን አስከብራለሁ ብሎ እያደረገው ያለው ተጋድሎ ነው። ሙሉ ኃላፊነቱን የሚወስደው አጠቃላይ ብልጽግና የሚባለው የእብድ ስብስብ ነው።
አስረስ፣ እንግዲህ በእናንተ መዋቅር ልምጣና እናንተ በመዋቅራችሁ ሰሞኑን ሰፊ ትኩረት ሰጥታችሁ እያከናወናችሁ ያላችሁት ስልጠና ነው። ውስጣዊ ስልጠና በተለያዩ ክፍለ ጦሮች አመራሮች የዞራችሁ ስልጠና ስትሰጡ እንደነበረ በመረጃ ሰምቻለሁ። እስቲ ምንድን ነው ስልጠናው? በተለየ መልኩ አሁን ላይ እንደዚህ ጠለቅ ያለና በስፋት የሰጣችሁት ምክንያቱስ ምንድን ነው?
እንግዲህ ያው ፖለቲካ የአንድ ቀን፣ የሳምንት፣ የአንድ ወቅት የዘመቻ ስራ አይደለም። ተከታታይነት፣ የሀሳብ አንድነት፣ የሀሳብ ጥራት እስከሚመጣ ድረስ በተከታታይነት መሰጠት ያለበት ስልጠና ነው። በዚህ ዙር የሰጠነው ስልጠና ላይ የተሳተፉት የክፍለ ጦር አመራሮቻችንና የድርጅቱ ከፍተኛ አመራሮች ናቸው። የስልጠናው ዋነኛ ዓላማ አንደኛው የወቅቱን የትግል ሁኔታ መገምገም፣ ድርጅታችን በዚህ ትግል ላይ ያለውን ሚናና ያለውን ድርጅታዊ ቁመና ማየትና መገምገም ሲሆን፣ በሌላ በኩል ደግሞ ከምንታገልበት ዓላማና ግብ፣ ከትግሉ መነሻ ሁኔታ፣ ከትግላችን ስልትና ስትራቴጂ ጋር ተያይዞ በጋራ ልንግባባባቸው የሚገቡ ነጥቦችን በማንሳት ፖለቲካዊ ውይይቶችን አድርገናል። በሌላ በኩል ደግሞ የወታደራዊ ስልቶችንና የዚህ የ military ስትራቴጂዎች ስልጠናም ተሰጥተዋል። በአጠቃላይ ለ6 ተከታታይ ቀናት ሌሊትና ቀን በተደረገው ስልጠና በጣም ውጤታማ የሚባል፣ ገንቢ የሚባል አስተያየቶችን ተቀብለናል። የትግሉን ወቅታዊ ሁኔታ ገምግመናል። ይህ ትግል ከምን ተነስቶ ወዴት ይሄዳል? ምን አይነት ቁመና ላይ ነው ያለን? በጠላት በኩል ያለው ጠንካራ ጎን ምንድን ነው? ደካማ ጎን ምንድን ነው? በወገን የኃይል አሰላለፍ በኩል ያሉ ጠንካራና ደካማ ጎኖች ምንድን ናቸው? የትኞቹን ነገሮች አሻሽለን የበለጠ ማደግ እና መፋፋት ይገባናል? የትኞቹን ነገሮች ደግሞ ባሉበት ማስቀጠል ይገባናል የሚሉ ነጥቦችን አንስተናል። ያው ስለ ድርጅታችን ስናነሳ እግረ መንገዱን በተለይም ደግሞ ስለ ከፍተኛ መሪዎች ትግሉ ላይ ስላላቸው ሚናም ጭምር እየተጠቆመ በነፃነትና በግልጽነት አንድ ታጋይ እንደሚያደርገው ነፃ ውይይቶችን በማድረግ ስልጠናውን አጠናቀናል። በተለይ የአማራ የህልውና ተጋድሎ ርዕዮተ ዓለም ምንድን ነው? የትግል ስልቱ ምንድን ነው? የትግል ስትራቴጂው ምንድን ነው? ጠላት ማን ነው? ወዳጅ ማን ነው? ይህንን ትግል እንዴት ማሸነፍ እንችላለን? ብልጽግናን ማሸነፍ ማለት ምን ማለት ነው? ከሌሎች ኃይሎች ጋር ምን አይነት ትብብር ይኖረናል? የሚሉና ወሳኝ የሚባሉ በትግሉ ላይ የጋራ አቋም ሊያዝባቸው የሚገቡ የዚህ የፋኖ አንድነትን ጉዳይ ጨምሮ ሁሉንም ነጥቦች አንስተን ከመካከለኛ አመራሮቹ ጋር የጋራ መግባባት ፈጥረናል። የሀሳብ ጥራትና የሀሳብ አንድነትን የሚፈጥር ልዩ የሆነ የስልጠና ጊዜን አሳልፈን በጥሩ ሁኔታ አጠናቀናል። ሰነዶችንም ተቀያይረን፣ ሰነዶቹንም አንብበን፣ group work ም ጭምር እየተሰራ ውይይቶች እየተደረጉ ውጤታማ የሚባል ስራዎች ሰርተናል። እንደሚታወቀው በፋኖ አደረጃጀቶች ሂደት ውስጥ የአማራ ፋኖ በጎጃም በጣም formidable የሆነ የተሻለ ድርጅታዊ ቁመናና ቅርጽ ያለው እና ለሌሎቹም አርአያ የሆነ ድርጅት እንደመሆኑ መጠን ይህንን አርአያነቱን ማስቀጠል ብቻ ሳይሆን ሌሎቹንም ጭምር አግዞና ሀሳብ አካፍሎ ወደ አንድ የተሻለ ነገር ለመምጣት ለምናደርገው ጥረት የሚያግዝ እንቅስቃሴ ተደርጓል። ከመካከለኛ አመራር ደረጃ ያሉ የክፍለ ጦር አመራሮችም አጽንኦት ሰጥተው የፋኖ ኃይሎች የጋራ leadership ወይም አመራር መፍጠር እንዳለባቸው፣ ይህንን ደግሞ ከፍተኛ አመራሩ ሌት ተቀን ብሎ ሰርቶ ማሳካት እንዳለበት፣ ሰራዊቱ ያንን እንደሚፈልግ፣ ህዝባችን የሚከፍለውን መስዋዕትነት ማሳነስ እንችል ዘንድ ጦርነቱን በአጭር ጊዜ መቋጨት ወይም ደግሞ ወደምንፈልገው ግብ መድረስ እንዳለብን፣ ሌት ተቀን መስራት እንዳለብን በሚገባ ተግባብተናል። በዚህ ሂደት በጦርነቱ መጓተት በአንዳንድ ውስጣዊ ችግሮች ምክንያት ማህበረሰባችን ላይ ሊደርሱ የሚችሉ የጎንዮሽ ጉዳቶችን ለመቀነስም እያንዳንዱ አባል፣ እያንዳንዱ አመራር ርብርብ ማድረግ እንዳለበት፣ መስዋዕትነት መክፈል እንዳለበትም በሚገባ ተነጋግረንበታል። አጠቃላይ ውጤታማ የሚባል ስልጠናና ውይይት ተደርጓል። ድርጅቱን ገምግመናል። የትግሉን ሁኔታ ገምግመናል። የአመራሩን ቁመና ገምግመናል። የተሰጡ እርማቶችና ማስተካከያዎችም አሉ። እነኛ አሁን በመተግበር ላይ ናቸው። በስልጠናውና በውይይቱ የተገኙትን ውጤቶች ወደ ተግባር እየቀየርን ያለንበት ሳምንት ነው ይሄኛው ሳምንት።
እንግዲህ አስረስ፣ ምናልባት መለስ ብዬ ወደኋላ ለመሄድም ባይሆን ነገር ግን በተለያዩ የአማራ አካባቢዎች ጎጃምንም ጨምሮ ለአገዛዙ የሰላም ጥሪ እጅ የሰጡ ወይም ደግሞ ተቀብለው የገቡ በሚል በጣም በብዙ ቁጥር ለምሳሌ ጎንደርን እንጠቅሳለን። ሰርባ ገቡ የተባሉ በሺዎች የሚቆጠሩ የፋኖ ተብለው የተገለጹ ናቸው። በትክክል ስላለመሆናቸው መረጃዎችን እያየን እንገኛለን። በእናንተም ቀጠና ተመሳሳይ ነው። በርካቶች በመዋቅር ደረጃ፣ በአሃድ ደረጃ፣ በግለሰብ ብቻም አይደለም ሰብሰብ ብለው እጅ እየሰጡ ነው የሚል ሰፊ የሆነ በብልጽግና መንደር የተነሳ ያለ ጉዳይ አለ። እንደው ስለዚህ የምታውቁት ነገር አለ? በአሁን ሰዓት ላይ ለአገዛዙ እጅ መስጠት ማለት ምን ማለት ነው? እውነት ተሰጥቷል ወይ? ከተሰጠስ በምን አግባብ ነው የሚለው ላይ እንደው ሀሳብ መስጠት ከተቻለ።
እንግዲህ እጅ ስለ መስጠት እና ስለ ሰላም ስናወራ በሚዋጉ ውጊያ እያደረጉ ባሉ ኃይሎች መካከል የሚደረግን ግንኙነት ማንሳታችን አይቀሬ ነው። በተለይ ደግሞ አሁን ካነሳው ጥያቄ ጋር ሲያያዝ በፋኖ ኃይሎችና በብልጽግና መካከል ነው። እንግዲህ እኛ እጅ ሰጡ የምንላቸው የመከላከያ ሰራዊት አባላት እና መኮንኖች በቀጥታ የፋኖ ኃይሎችን ተቀላቅለናል፣ ወገናችንን አንወጋም፣ ሰልችቶናል፣ የአብይ አህመድ አገልጋይ አንሆንም፣ እኛ የአማራ ሕዝብ ህልውና አደጋ ላይ እንዲወድቅ አይደለም ቃለ መሐላ ፈጽመን መለዮ የለበስ ነው ብለው መጥተው የሚቀላቀሉን ሲመጡ እጅ ሰጡ፣ ተቀላቀሉን፣ እንኳን ደህና መጣችሁ እንላለን። በዚህ ማነጻጸሪያ ካየው አገዛዙ እጅ ሰጡኝ እያለ በየቀጠናው የሚያሰልፋቸው ሁለት አይነት ስብስቦች አሉ። አንደኛው ቁጥራቸውም ጥቂት ይሁን እንጂ የፋኖ ተጋድሎ የአንድ ቀን፣ የሁለት ቀን፣ የወራት፣ የሁለት ወር፣ የሶስት ወር መስሏቸው በሞቅታ ገብተው የነበሩ፣ ነገር ግን ትግሉ ሲሰለቻቸው፣ መስዋዕትነት እንደሚያስከፍል ሲያውቁ ወይም ደግሞ ውስጣዊ የዲሲፕሊን ችግር ኖሮባቸው እርምጃ ሊወሰድባቸው ሲል ሰልችተው ተሰላችተው የሚሄዱ የተወሰኑ ልጆች አሉ፣ እዚህም እዛም። ይሄ በትግል ሂደት ውስጥ ተፈጥሯዊ ነው፣ የሚያጋጥም ነው። አንዳንዱ ግለሰብ አይ እንግዲህ ትግሉ ሰልችቶት ወይ ፍርሃት ተጠናውቶት ወይ የሆነ ነገር ገጥሞት ከትግል በሚሸሽ ጊዜ ሰበብ የሚያደርገው ነገር ወይ አመራሩን ነው ወይ ድርጅቱን ነው ወይ የትግሉን ዓላማ ነው። ይህን ሰበብ በማድረግ የሚሄዱ ይኖራሉ። ይሄ ተፈጥሯዊ ስለሆነ በየትኛውም የትግል የሚያጋጥም በጣም በጣም ኢምንት የምትለው ነው በእኛ ካለን የሰራዊት ቁጥር አንጻር በዛ ደረጃ የሚገለጸው። በሌላ በኩል ግን ራሱ አገዛዙ የራሱን ሰዎች እያሰለፈ የተወለወለ መሳሪያም እያስታጠቀ እያስጨፈረ እጅ ሰጡኝ ይላል። በነገራችን ላይ አስከሬን የመከላከያ ሰራዊቱ አስከሬን ጭኖ አስከሬን የጫነበት መኪና ላይ ሆኖ አሸንፌ መጣሁ ብሎ እንዲጨፍር የሚገደድበት ነባራዊ ሁኔታ ነው ያለው። ፕሮፓጋንዳ ብልጫ ለመውሰድ የማያደርጉት ነገር የለም መሳይ፣ የማያደርጉት ነገር የለም። ስለዚህ በየቀጠናው የራሳቸውን ሚሊሻ፣ አድማ ብተና፣ even መከላከያውንም ጭምር ሲቪል አልብሰው ይህን ያህል ሰራዊት እጅ ሰጠን በማለት የስነ ልቦና ጨዋታ ለመጫወት የሚያደርጉት ጥረት ነው። እንግዲህ ሂዶ ሂዶ ወደ መጨረሻው አካባቢ ደሳለኝ ጣሰውንም የሆነ የፋኖ ዩኒፎርም አልብሶ እጅ ሰጠ ብሎ አረጋ ከበደ ይዞት ልታየው ትችላለህ። ወይም ደግሞ አንዱን የዞን ወይ የወረዳ ሚሊሻ ኃላፊ እንደዛ አድርገውት ልታይ ትችላለህ። በዛ ደረጃ የዘቀጠ ሁኔታ ውስጥ ነው ያሉት። ከዛ ውጭ አንድ መረሳት የሌለበት ነገር እስካሁን እጅ ሰጡኝ ብሎ ከሰበሰባቸው ወጣቶች በተለይ ጎንደር አካባቢ ከነበሩት ከ90% በላይ የሚሆኑት ተመልሰው ትግሉን ተቀላቅለዋል። አንዳንዶቹን በመሬት ለማታለል፣ በገንዘብ ለማታለል፣ በዘመድ በቄስ በምናምን በማባበል ካመጡ በኋላ ፕሮጀክትም ስለሌላቸው የ rehabilitation የዚህ የ DDR ፕሮጀክትም ስለሌለ ዝም ብሎ በደመ ነፍሳዊነት የሚደረግ እንቅስቃሴ ስለሆነ እና የሚመልሱት ፖለቲካዊ ጥያቄም ሆነ የሚያቀርቡላቸው ለዕለት ፍጆታቸው እንኳ የሚሰጧቸው ነገር ስለሌለ ከፊሎቹ እየተመለሱ ነው ያሉት እና ሙሉ በሙሉ በዚህ ረገድ የሚነዛው ፕሮፓጋንዳ ምንም አይነት ውጤት የሌለውና ሀሰተኛ መሆኑን ህዝቡ በሚገባ ማወቅ አለበት። እንዳነሳሁት አልፎ አልፎ በጣት የሚቆጠሩ ግለሰቦች ወይም ደግሞ ሶስት አራት ጓደኞቻቸውን ያስከተሉ ግለሰቦች ይሄ ስንፍና ያለባቸው ወይም ደግሞ የወታደራዊ ጨዋነት ችግር ያለባቸው ለጠላት እጅ ሲሰጡ ልታይ ትችላለህ። ይሄ ተፈጥሮ ነው። ከዚህ ባሻገር ያለው ይሄ በሚዲያ የሚታየው በጅምላ የሚታየው እንቅስቃሴ ግን ፈጽሞ ሀሰተኛ ነው። እጅ እየሰጠ ከሆነ ማን ነው ሞርተር እየማረከ ያለው? ማን ነው የክፍለ ጦር አዛዥ ኮሎኔል እየደመሰሰ ያለው? መቶ አለቆችን ሻለቆችን እየደመሰሰ ያለው፣ እያስከዳ ያለው? ስርዓቱ ለምን በዚህ ደረጃ ተፍረከረከ? 18 ወራት ይህን የሚያክል ግዙፍ ሰራዊት እየተዋጋ ማሸነፍ ያልቻለው፣ ፈቀቅ ማድረግ ያልቻለው ለምንድን ነው? እጅ እየተሰጠው ስለሆነ። ስለዚህ ከዚህ አንጻር መመዘን ይቻላል። በአጠቃላይ ሀሰተኛ ፕሮፓጋንዳ ነው እጅ ከመስጠት ጋር ተያይዞ የሚነዛው ነገር። ከዚሁ ጋር ተያይዞ ስለ ሰላም ተደጋግሞ ይነገራልና እጅ መስጠትና ሰላም ምን እንደሚያገናኛቸው አይገባኝ። እንግዲህ የፋኖ ኃይሎች የሰላም ኃይሎች ነን። እንደሚታወቀው እኛ ለአማራ ህዝብ ሰላም፣ ለአማራ ህዝብ ህልውና ነው ጠመንጃ ያነሳ ነው። በሰላማዊ መንገድ የጠየቅነውን ጥያቄ ታፍኖ ይልቁንም ደግሞ በጠመንጃ የታጠቃችሁትን መሳሪያ ታወርዳላችሁ፣ የአማራ ህዝብ ህልውና አደጋ ላይ ይወድቃል፣ የአማራ ህዝብ በባርነት ውስጥ ይቆያል የሚል ዘመቻ ስለተከፈተብን ነው ይህንን መሳሪያ አንስተን ውጊያ እያደረግን ያለ ነው። ስለዚህ ብልጽግና ጸረ ሰላም ኃይል ነው፣ ጸረ ህዝብ ነው። ጸረ ሰላም ኃይልን መታገል የሰላም ኃይል መሆን ነው። እጅ መስጠት ማለት ያንን ጸረ ሰላም ኃይል አላማውን ማሳካት ስለሆነ ከሰላም ጋር ከሰላም ከመፈለግ ጋር ተምታቶ ሊያዝ አይገባውም። ይሄም በደንብ መታወቅ አለበት።
አርበኛ አስረስ፣ እንግዲህ ወደ መሰረታዊ ወደ ሆነው ጥያቄ ልመጣ ነው። በተለይም የፋኖ ወቅታዊ ቁመና በአጠቃላይ ባለበት እርግጥ አይነት ሆኗል የሚል፣ አንዳንድ ጊዜም ወደኋላም ተመልሷል ትግሉ የሚሉ አስተያየቶች እንሰማለን። ከደጋፊዎች ሳይቀር ትግሉን በደንብ በጉጉት ከሚጠብቁ እንደ ስስት ከሚያዩት ከነሱ ጀምሮ የሚመጣ አስተያየት ነው። እንደዚህ አይነት አስተያየት በርክቶ እየመጣ ይገኛል። ድሉ ትንንሽ ድሎችን በመሰብሰብ ብቻ ጊዜ እየወሰደ ነው። የአማራ ሕዝብ ቶሎ ከዚህ ካልወጣም፣ ቶሎ ይህንን ጦርነት በድል አጠናቆ ክልሉን መልሶ ማቋቋም ካልቻለ በአገዛዙ በኩል እየመጣበት ያለው አደጋ በጣም በጣም ጥልቅና በአመታትም ሊመለስ የሚችል አይደለም የሚል ነው። ስለዚህ የእናንተ ትግል እንደው ምን ላይ ነው ያለው? ወደኋላ እየተመለሰ ነው? ካልተመለሰስ ባለበት እርግጥ ነው? ወደፊት ሄዷል ብላችሁ ታምናላችሁ?
እስቲ ወቅታዊ ቁመናችሁ ምን ይመስላል?
ትንሽ ወደኋላ መለስ ብሎ ማየት ያስፈልጋል። አሁን ያለንበትን ወቅታዊ ሁኔታ፣ የትግል ሁኔታ ለመገምገም መነሻችንን ማየት ያስፈልጋል መሳይ። ይህ ጦርነት ከመፈንዳቱ አንድ ዓመት 2 ዓመት ቀደም ብሎ ዋነኛው ጥያቄ የነበረው የአማራ ሕዝብ ጥያቄ በሰላማዊ እንቅስቃሴ ይመለሳል ወይስ በጦር መሳሪያ ይመለሳል የሚል ነበረ። በጊዜው የአማራ ሕዝብ ኃይል የሚል አደረጃጀት መስርተን እኛ ከብልጽግና መዋቅር ውጭ በሆነ ሁኔታ ህዝባችን መከላከል አለብን ብለን እንቅስቃሴ ስንጀምር እንደ እብድ የቆጠሩን ጥቂቶች አይደሉም። አንዳንዶቹ እንደውም monopoly of violence የሚል ከጎግል እያወረዱ የሌለ principle፣ እንግዲህ monopoly of violence ወይም ኃይልን የመጠቀም ብቸኛ መብት ለመንግስት ነው የሚፈቀደው እና ሌሎች ኃይሎች ሊታጠቁ አይገባቸውም የሚል አነጋገርን በማምጣት ሲመጻደቁብን የነበሩም አሉ። በእርግጥ ብዙዎቹ አሁን የዚህ ትግል ደጋፊዎች ሆነዋል። መልካሙ ነገር በዛን ጊዜ የነበረው እሳቤ የአማራን ጥያቄ ራሱ የብልጽግና መዋቅር ይመልሰዋል፣ የአማራ ብልጽግና ይመልሰዋል፣ የአብይ አህመድ መንግስት ይመልሰዋል የሚል፣ for that matter በምርጫም ጭምር ይመለሳል ተብሎ ምርጫ ላይም ጭምር የተሳተፉበት ጊዜ ነበረ። ያን ዘመን ጀምሮ ነው እኛ ልዩነት ፈጥረን እንቅስቃሴ ውስጥ የገባነው። ስለዚህ ያ discourse አብቅቶ የእኛ አስተሳሰብ አሸንፎ ጠመንጃ መነሳት እንዳለበት፣ ከዛ ውጭ መልስ እንደማይኖረው በሚገባ ከተረጋገጠ እንግዲህ ቢያንስ በትንሹ የጦርነት ከፈነዳ ጊዜ እንኳን 2 ዓመት እየተጠጋ ነው ያለው። ስለዚህ ያንን አስተሳሰብ አሸንፈን ወደ ጦርነቱ በምንገባበት ጊዜ ደግሞ ጦርነቱ ከመጀመሩ አስቀድሞ የነበረውን ነባራዊ ሁኔታ ብናነሳ እንደሚታወቀው የዚህ የፕሪቶሪያው ስምምነት ነው የነበረው። የፕሪቶሪያውን ስምምነት ለመተግበር እንግዲህ እዛ እያንዳንዱ term ውስጥ ገብቼ ትርጉም ለመስጠት ያው በቂ ጊዜም ስለሌለን ወደዛ አልሄድበትም። በአጭሩ ምን ለማለት ነው፣ ይሄ የፕሪቶሪያ ስምምነት እንዳይተገበር የአማራ ኃይሎች እንቅፋት ይሆናሉ፣ የታጠቀው የአማራ ኃይል እንቅፋት ይሆናል፣ በተለይ ፋኖ እንቅፋት ይሆናል የሚለውን በተወሰነ ደረጃ የምዕራባውያን የነጮችም ጭምር ድጋፍ ኖሮት ነው አብይ አህመድ ትጥቅ የማስፈታት እንቅስቃሴውን የጀመረው በተለይ 2014 ላይ። ይህንን የትጥቅ የማስፈታት እንቅስቃሴ አንድ ሲል ሁለት ሲል መጀመሪያ በተወሰኑ የፋኖ አመራሮች ላይ ተጀመረ፣ የተወሰኑ ፋኖች ታሰሩ፣ እያለ እያለ ጊዜ እየወሰደ ነገሩ እየገፋ እየገፋ ሲመጣ ሙሉ በሙሉ መከላከያ ሰራዊት የሚለውን አካል ወደ ክልሉ አስገብቶ፣ ታስታውስ እንደሆን ራሱ ጀነራል አበባው ይመስለኛል ትጥቅ አይደለም ቀበቶ እናስፈታለን ጭምር ብሎ ፎክሮ በቀናት ውስጥ በ3 ቀናት ውስጥ እንጨርሳለን ተብሎ ተገባበት። ይህ በ3 ቀናት ውስጥ ትጥቅ ይፈታሉ ተብሎ የተጀመረ የጦርነት ሂደት ከአንድ ዓመት ከምናምን በኋላ ምን ላይ ነው ያለው የሚለው ማየት ተገቢ ይመስለኛል። በእኔ በኩል አንደኛ በህወሓቱ ጦርነት ጊዜ ለነሱ ሳይሆን ለጎረቤት ሀገር ጭምር የተዘጋጀንበት ነው የተባለው የመከላከያ ኃይል በፋኖ ኃይሎች ተፍረክርኮ ሙሉ እዞችን፣ አራቱንም አምስቱንም እዞች አሉ የሚባሉትን ጠንካራ ተዋጊ elite force ያላቸውንም ጭምር አሰማርቶ አየር ወለዱን፣ ባህር ኃይሉን፣ ኮማንዶውን ሁሉንም ፋኖ ጋር አዋግቶ ያስጨረሰበት ነባራዊ ሁኔታ ነው የተፈጠረው። በሌላ በኩል በዛን ወቅት የነበረው በነፍስ ወከፍ መሳሪያ ደረጃ የነበረው የፋኖ ቁመና ዛሬ ላይ በርካታ ድሽቃዎችን፣ ሞርተሮችን እና ሌሎች መሳሪያዎችን የታጠቀበት ብቻ ሳይሆን ፈንጂዎችን በማምረትም ጭምር ጠላትን እየተዋጋበት ያለ፣ ቅድም መግቢያችን ላይ ያልተናገርኩት በዚህ ሳምንት ሶስት ቦታዎች ላይ ስኬታማ የሆኑ ራሳችን በሰራናቸው ፈንጂዎች ሶስት የጠላት ተሽከርካሪዎችን አውድመናል። ስለዚህ እንደነኛ አይነት ነባራዊ ሁኔታዎችን ፈጥሯል። አሁን ባለንበት ሁኔታ በዲፕሎማሲ ረገድም ቢነሳ በዛን ጊዜ አማራው demilitarize መደረግ አለበት፣ so የፕሪቶሪያ agreement መተግበር አለበት በሚል ግፊት ሲያደርግ የነበሩ የውጭ ኃይሎች ሳይቀር ዛሬ ላይ የአማራውን cause በሚገባ ጥንቅቅ አድርገው የተረዱበት ጊዜ ላይ ነው የምንገኘው። ተገቢውን ድጋፍ እየሰጡን ነው ወይ? አይደለም። አሁንም ስራ ያስፈልገናል ወይ? አዎ ያስፈልገናል፣ መሰራት አለበት። ነገር ግን አሁን ባለበት ሁኔታ የ UN General Assembly ድረስ አጀንዳ መሆን ችሏል የአማራ ጥያቄ። በዛ ልክ አጀንዳ የሆነበት ዘመን ከአሁን በፊት ታይቶ አይታወቅም። በጅምላ ስንቀበር፣ በጅምላ ስንገደል፣ በጅምላ ስንሳደድ፣ በወለጋ፣ በመተከል፣ በተለያዩ ቀጠናዎች በከተማም በገጠርም ያ ሁሉ በደልና ስቃይ የደረሰበት ማህበረሰብ አንድም ጆሮ ያልሰጠው አካል ይህ ጦርነት ከጀመረ ጊዜ ወዲህ በተደረገ ተጋድሎ ዓለም ጆሮ እየሰጠው ነው ያለ። በሌላ በኩል የብልጽግና መዋቅር ዓለም አቀፍ ተቀባይነቱ በእጅጉ ያሽቆለቆለበት፣ ላለፉት 6 ዓመታት 5 ዓመታት የዚህን ሀገር ሕዝብ እርስ በርስ በማጫረስ የሀገሪቱን በጀት በ civil war በመዋል ከፍተኛ የሆነ ጉስቁልና ውስጥ ሀገሪቷን ያስገባበት፣ የዚህን የምስራቅ አፍሪካ ጂኦፖለቲክስ ያለ መረጋጋት የፈጠረ፣ አጠቃላይ ኢትዮጵያን ገጽታ የቀየረ፣ ኢትዮጵያ ያሏትን የዲፕሎማሲ ሀብቶች ቆርጥሞ በልቶ የጨረሰ መሆኑ የተረጋገጠበትና rely የማታረግበት፣ ውል ለማድረግ ስምምነት ለማድረግ ፈጽሞ ልትግባባው የማትችለው ስርዓት መንግስታዊ ቁመና የሌለው መሆኑ በሚገባ የታየበት ነው። ሌላኛው በዚህ ጦርነት ውስጥ የነበረው በዚህ አሁን ባለንበት ነባራዊ ሁኔታ ውስጥ ትልቁ ስኬት የአማራን ህዝብ እግር ከወርች አስሮ ሲያስቀጠቅጥ፣ ሲያስገድል፣ ሲያስደበድብ የነበረው የብአዴን መዋቅር ሙሉ በሙሉ የፈራረሰበት ወቅት ላይ ነው የምንገኘው። ባለፈው እንዳነሳሁት አሁን ላይ የአገዛዙ ብቸኛ ጠበቃ፣ ብቸኛ ዘብ የመከላከያ ሰራዊቱ ብቻ ነው። ራሱ ብልጽግና የፖለቲካ ኃይል እንዳልሆነ፣ የፖለቲካ መዋቅር እንዳልሆነ የተረጋገጠበት፣ ምክንያቱም የፖለቲካ መዋቅር ቢሆን ኑሮ እነኚህ ለጦርነቱ መነሻ የሆኑ አጠቃላይ ነባራዊ ሁኔታዎችን በፖለቲካ አውድ መፍታት የሚችል፣ በጠረጴዛ ዙሪያ መፍታት የሚችል አቅም ይኖረው ነበር፣ ፍላጎትም ይኖረው ነበር። ያ ስለሌለው፣ ሀሳብም ስለሌለው፣ የፖለቲካ ፕሮግራምም ስለሌለው፣ አጠቃላይ እንቅስቃሴው ጸረ ሕዝብ ስለሆነ በጉልበት ይህንን ህዝብ ማንበርከክ እንዲችል የሆነበት ለመቻል የሆነበት ነው። በሌላ በኩል የአማራ ማህበረሰብ ለዘመናት hierarchical የሆነ ማህበረሰብ በመሆኑ ምክንያት በርካታ ጊዜ እንደነኛ አይነት በደሎችን መንግስት ያስቆማቸዋል፣ መንግስት ፍትህ ይሰጠኛል፣ መንግስት ይህንን ያደርግልኛል የሚል በጠባቂነት በራሱ በደልም ጭምር ገላጋይ የሆነ elite የሞላበት ማህበረሰብ ነበረ። አሁን ያ አስተሳሰብ ተሰብሯል። ነፃ የሚያወጣው ያነሳው ጠመንጃ ብቻ እንደሆነ በሚገባ የተረጋገጠበት፣ ያ ብቻ አይደለም። የፋኖ ኃይሎች በየትኛውም ቀጠና በየትኛውም ሁኔታ ውስጥ ከማንኛውም የኢትዮጵያ ማህበረሰብ ጋር፣ ከሌላውም ከአማራ ውጭ ካለው ብሔር ብሔረሰብ ጋርም ጭምር ሳንጋጭ አስተማማኝ formidable የሆነ ኃይል ሆነን እዚህ ሀገር ላይ መውጣት የቻልንበትን ነባራዊ ሁኔታ ተፈጥሯል። ከወታደራዊ ቁመናችን ባሻገር፣ በወታደራዊ እንቅስቃሴ ካገኘናቸው ተደጋጋሚ ውጊያዎች፣ ካገኘናቸው ልምዶች ባሻገር፣ ስለዚህ ከዚህ ተነስተን ነገ ምን ይሆናል የሚለው መናገር እንችላለን። ከዚህ በኋላ የቀረው ነገር
ምናልባት አርበኛ አስረስ እዚህ ላይ የትግሉ ውጤት የሚለካው በምንድን ነው? አሁን በተገለጸው ምናልባት በአንተ በኩል በቀረቡት የተለያዩ መገለጫዎች ካየነው በትክክልም ብዙ እርምጃ ወደፊት እንደሄደ ነው። በዚህ በአንድ ዓመት ከ6 ወር የማይሞላ ጊዜ ውስጥ ይህን ያህል መራመድ የቻለ፣ ይህን ያህል ተጽዕኖ መፍጠር የቻለ፣ ይህን ያህል ቤተ መንግስቱ መነቅነቅ የቻለ ትግል መፍጠር ቀላል የሚባል ውጤት አይደለም። ነገር ግን የአማራ ሕዝብ ካለበት ስቃይ፣ ትግሉ መድረስ ካለበት አንድነት አንጻር፣ ምክንያቱም ከአንድነት ውጪ ይህንን አገዛዝ የምታሸንፉበት፣ ይህንን አገዛዝ ገርስሳችሁ የምጥሉበት ሌላ መሳሪያም ሊኖር አይችልም። የትኛውንም ድሮን ብትታጠቁ እንኳን፣ ሚሳኤል ብትታጠቁም አንድነት ከሌላችሁ ይህንን አገዛዝ መጣል አትችሉም። ከዚህ አንጻር ሲታይ ትግሉ ፈቅ አላለም። ለዚህም ነው ከአማራ ክልል መውጣት ያልቻለው። በዚህን ጊዜ ላይ ከአማራ ክልል መውጣት የሚችል ደረጃ ላይ የሚደርሰው አንድ ብትሆኑ ነበረ የሚል ግምገማም አለ። ከዚህ አንጻርስ መለካት እንችላለን ወይ?
ልቋጨው ስል ነው ጥያቄውን ያነሳው ወደምትለው ነጥብ የምመጣበት ነው። አንድነት አለ የለም የሚለው ነገር ላይ አንድ በደንብ አጽንኦት ተወስዶ መነገር ያለበት፣ መገለጽ ያለበት የፋኖ ኃይሎች አንድነት የላቸውም የሚለው ቃል ገላጭ አይደለም። ለምን? ርዕዮተ ዓለማችን አንድ ነው። የትግል ስልታችንና ስትራቴጂያችን አንድ ነው። መድረሻ ግቦቻችን አንድ ናቸው። የምናደርጋቸው እንቅስቃሴዎች ተመሳሳይነት ያላቸው ናቸው። የፋኖ አመራሮች፣ የፋኖ አደረጃጀቶች የቀራቸው ነገር ቢኖር የጋራ አመራር መፍጠር ነው። እሱ መሰራት አለበት። የሰራዊቱም ጥያቄ ነው፣ የህዝቡም ጥያቄ ነው፣ የሚዲያ ሰዎችም ጥያቄ ነው፣ በውጭ ያለው ማህበረሰብም ጥያቄ ነው። በአጭር ጊዜ ውስጥ ምላሽ ይሰጠዋል። እሱ እንዲመጣ ጥረት እያደረግን ያለ ነው። አንድነቱም ወሳኝነት አለው። አንድ ግን መረሳት የሌለበት አሁን ካነሳው ጋር ተያይዞ ከአማራ ክልል መውጣትና መግባት መንቀሳቀስ የሚለው መመዘኛው ምንድን ነው? ሙሉ የጠላት ኃይል ያለው አማራ ክልል ውስጥ ነው። ሙሉ የጠላት ኃይል ያለው። ስለዚህ ጦርነቱ አማራ ክልል ውስጥ ሊጠናቀቅ ይችላል። በእያንዳንዱ square inch ላትዋጋ ትችላለህ። በእያንዳንዱ square inch strategic የምትላቸውን victory ዎች ካገኘህ፣ የጠላትን ስስ ብልቶች ለይተህ መቆጣጠር ከቻልክ፣ mechanized ኡን መቆጣጠር ከተቻለ፣ ማዘዣ ጣቢያዎችን መቆጣጠር ከተቻለ፣ ከዛ በኋላ ከባህር ዳር አዲስ አበባ የምታደርገው እንቅስቃሴ የአንድ ቀን ጉዞ ነው ሊሆን የሚችለው። የወራትን ጉዞ አይወስድብህም። ወራትን የሚወስድብህ ጠባቂ ስላለው ነው። የስርዓቱ ጠባቂ መከላከያው ነው። መከላከያው የት ነው ያለ? በየበራችን አማራ ክልል ውስጥ ነው ያለ፣ ሌሎች ቀጠናዎች ነው ያለ። በያለበት ከቀበር ነው አሁን ባለው ሂደት ከቀጠል በጥቂት ጊዜ ውስጥ ወደሚባለው ግብ እንመጣለን። ግልጽ ነው። ግባችን የብልጽግናን አገዛዝ ማንኮታኮት፣ በዛ በተንኮታኮተ አገዛዝ ላይ ደግሞ ከሌሎች የኢትዮጵያውያን የፖለቲካ ኃይሎች ጋር በመሆን አንድ የጋራ አገረ መንግስት መመስረት ነው። ከዛ ያለፈም ከዛ ያነሰም ሚናና ግብ የለንም። ያ የሚደረግበት ነባራዊ አውድ ግን የአገዛዙ ጠባቂ የሆነውን ወራሪ ሰራዊት በማሸነፍ የሚጠናቀቅ ነው የሚሆነው። የት ጋር እናሸንፈዋለን? ባህር ዳር ላይ ሊሆን ይችላል፣ ደጀን ማዶ ሊሆን ይችላል፣ ጎንደር ላይ ሊሆን ይችላል። ዋነኛው የጠላት አስኳል ያለበት ቀጠና ላይ ነው ውጊያው ሊጠናቀቅ የሚችለው። ይሄ ግንዛቤ መወሰድ ይገባዋል። በጥቅሉ አሁን ባለን potential፣ አሁን ጠላት ባለው ፖለቲካዊ፣ ወታደራዊ፣ ዲፕሎማሲያዊ ቁመና፣ የወገን ኃይል ባለው ተመሳሳይ ፖለቲካዊ፣ ወታደራዊና ዲፕሎማሲያዊ ቁመና የማሸነፍ እድላችን እየቀረበ የመጣበት ነው። ይህ ሲባል ግን አሁንም መራራ መስዋዕትነት መከፈል አለበት። አሁንም በጽናት ገብርዬና ቴዎድሮስ ሆነን ለመታገል እያንዳንዱ የፋኖ አመራር ራሱንም በማሸነፍ ከ ego በመውጣት ኃላፊነት ፍላጎት ራሱን በመግዛት አንድ ወጥ የጋራ አመራር መፍጠር የሁላችንም ድርሻ ነው። እዚህ ላይ ይህ ትግል የሚመለከተው ይህንን ትግል በስስት የሚያይ ወገን ሁሉ የሚችለውን በጎ ተጽዕኖ ሊያደርግ ይገባዋል። በበኩሌ እንደ ግለሰብም አጠቃላይ እንደ ድርጅትም ሌት ተቀን እየሰራንበት ነው ያለ ነው። አንተ እንዳልከው ነው። የጋራ አመራር ፈጥረን አንድ ወጥ አደረጃጀት ያመጣን ጊዜ በርካታ እርምጃዎችን ወደፊት እንደምንራመድ እንረዳለን፣ እናውቃለንም። ያምንን ለመተግበር እየተንቀሳቀስን ያለ ነው።
እንደው ከዚሁ ጋር ተያይዞ አርበኛ አስረስ አንድነቱን በተመለከተ ያው የህዝቡ ጥያቄ አለ። አገዛዙም ይህ አንድነት እንዳይመጣ ነው ከምንም በላይ ቀን ከሌሊት እየሰራ የሚገኘው። አንድነት የሚባለውን የኢትዮጵያ ህዝብን ፍቱን መድኃኒት እናንተ እጅ ላይ እንዲገባ የሁሉም ጸሎት ነው። አንድነቱ ከተነሳ አይቀር አንድነቱን የሚረብሹ በተለይ ያንተም ስም የተወሰኑ አመራሮች እየተጠቀሰ ሚዲያ ላይ በተወሰነ ተቆራርጦ የምሰማቸው ነገሮች አሉ። አደናቃፊ እየተባላችሁ የምትጠቀሱ አንድነቱ እንዳይመጣ በማድረግ ረገድ የእናንተ አሉታዊ ሚና እንዳለበት እየተጠቀሰ ይገኛል። እናንተ ናችሁ የአንድነቱ አደናቃፊ ወይስ እናንተ ናችሁ አንድነቱ እንዲመጣ ቀን ከሌሊት እየሰራችሁ ያላችሁ?
እንግዲህ አመሰግናለሁ። ያው የትግል ድርጅት አመራር ሆነ በተለያየ መንገድ ስም መነሳት ያለ የነበረና የሚኖር ነገር ነው። እንደው ካነሳው አይቀር ነው እንጂ ለእንዲህ አይነት ጉዳዮች ምላሽ መስጠትም ስለ ራሴ ማውራትም ብዙ አልፈልግም። ነገር ግን ከተነሳ አይቀር ሁሉንም የፋኖ አንድነት እንዲመጣ የተወሰዱ initiative ኦች ላይ ሁሉም ላይ ተሳትፌያለሁ፣ ሁሉም ላይ በጎ አስተዋጽኦ አድርጌያለሁ ብዬ አስባለሁ። ያው ሌሎች ጓዶች ሊመሰክሩት ይችላሉ በዚህ ረገድ። አሁንም ወደ መቋጫው ደረጃ ያደረስነው እንቅስቃሴ የፕሮጀክቱ ባለቤትም አካልም ነኝ። በዚህ ረገድ ምንም አይነት እንከን የለም። በግለሰብ ደረጃ የሚነሳ እንደ አደረጃጀትም በየዕለቱ ውይይት በኖረን ቁጥር የምናነሳው ጉዳይ ነው። ነገር ግን ይሄ ስም የማጥፋት ጥላሸት የመቀባት እንቅስቃሴ ከዚህ በፊትም አንዳንድ በምንሰጣቸው አስተያየቶች ሲደረጉ የነበሩ አሉ። ብዙ አይነት ፍላጎቶች ያላቸው እንግዲህ አማራ ትግል ውስጥ ብዙ አይነት ፍላጎቶች ከርቀት በ remote control ትግሉን መቆጣጠር የሚፈልግ control ማድረግ የሚፈልግ ቡድኖችና ግለሰቦች አሉ። አንዳንዶቹ ሃይማኖታዊ መሰረትና ሽፋን ያላቸው፣ አንዳንዶቹ ደግሞ የግል ዝናና ስብዕና ያላቸው ህገ መንግስት አርቅቀው ጭምር ጽፈው የሚልኩልህ ቡድኖችና ግለሰቦች አሉና በእኔ በኩል በመርህ ደረጃ እስካሁንም ድረስ ያስቀጠልኩት አሁንም የማምንበት ነገር የፋኖ leadership ኡ ሙሉ በሙሉ መሬት ላይ መሆን አለበት። ይህንን ትግል መምራት፣ ይህንን ትግል ወደፊት ማሻገር የሚፈልግ አቅሙ ያለው wisdom ኡ ያለው አካል መጥቶ ቢመራ በእኛ በኩል በራችን ክፍት ነው ብለን በመግለጫ ሳይቀር ጥሪ አቅርበናል። ነገር ግን ባህር ማዶ ሆኖ ትግሉን መደገፍ ይቻላል፣ ሀሳብ ማዋጣት ይቻላል፣ በተለያየ መንገድ support ማድረግ ይቻላል። የትግሉ ባለቤት መሆን፣ መሪ መሆን፣ ወሳኝ መሆን ግን ፈጽሞ አይቻልም እና ይህንን ነገር አጥብቀው ከሚከተሉት ፋኖ አመራሮች መካከል ምናልባት እንደው በግንባር ቀደምትነት የምጠቀስ ነኝና በዚህ ምክንያት የተለያዩ አጋጣሚዎችን በመጠቀም የስብዕናን ለመስበር የሚደረግ ፖለቲካዊ ካፒታልህን ለማጠልሸት የሚደረጉ የታሰበባቸው ቡድናዊ እንቅስቃሴዎች አሉና በዛ አካል በዛ መሰረት ላይ የተነሳ አንዳንዶቹ ደግሞ በግለሰብ ደረጃ እንግዲህ ምን ልትለው ትችላለህ፣ ድንቁርናቸውን አከራይተው የሚኖሩ ግለሰቦች አሉ። ለተራ ነገር ለተራ ጥቅማ ጥቅም የፖለቲካ ድንግልናቸውን ለሌሎች አከራይተውና አስረክበው በመሳደብ ሀሜት በመንዛት አሉባልታ በማሰራጨት ኑሯቸውን የሚገፉ አንድም ሁለትም ሶስትም ግለሰቦች ሊኖሩ ይችላሉ። እነዚህ ግለሰቦች ከዚህ ከተራ ሀሜትና አሉባልታ አልፈው ሚዲያ ሁሉ ሊመርጡልን ይፈልጋሉ። እንግዲህ ይህንን ተጋድሎ ብዙ ነገራችንን ሰውተን፣ ቤተሰባችንን ሰውተን፣ ንብረታችንን ሰውተን፣ ወርቅ የሆኑ እንደ ራሳችን የምንወዳቸውን ጓደኞቻችንን ቀብረን በሬሳ መሀል እየተረማመድን ድሮን ባለበት ነባራዊ ሁኔታ ውስጥ በሞት መንጋጋ እያለፍን የመራነውን እዚህ ያደረስነውን ተጋድሎ እነሱ ነግረውን ሊመሩት የሚፈልጉ ግለሰቦችና ቡድኖችም አሉ። ይሄ ፈጽሞ ጸያፍና ነውር የሆነ ነገር ነው። እውነት ለመናገር አንዳንዶቹ ሚዲያ ሊመርጡ ለሚሞክራሉ። መሳይ ጋር ለምን አርበኛ አስረስ ያወራል እንዴ? መሳይ ጋር እያወራ እንዴት ድሮን ሳይመታው ቀረ ብሎ ሁሉ የሚናገር በድፍረት በጣም የድንቁርና የመጨረሻ ጥግ ላይ የደረሰ እና ምንም ሞራል እንኳን የሌለው እንግዲህ አስበዋል። በድሮን እንደምትመታ ለማረጋገጥ ነሰር መመታት አለብህ። የሞት አዋጅ እያወጀብህም ጭምር አክቲቪስት ነኝ፣ የአማራ ትግል ደጋፊ ነኝ፣ አንቂ ነኝ ብሎ የተሰለፈ ግለሰብና ቡድን ሁሉ አለ። እንደነኛ አይነት ግለሰቦች በእኛ በኩል ምንም አይነት ቦታ የላቸውም። ምናልባት እነኝህን የሚከተል ፖለቲካው አሰላለፉ ያልገባው አካል ቢኖር ጥንቃቄ እንዲያደርግ በዚህ አጋጣሚ መግለጽ እፈልጋለሁ። የምንናገርበትን ሚዲያ የምንናገረውን ነገር ጠንቅቀን የምናውቅ፣ የምንመራውን ትግል የምናውቅ፣ ከማን ጋር መስራት እንዳለብን፣ የትኛውን audience ኣችንን መድረስ እንዳለብንም ጭምር በሚገባ እናውቃለን። በነገራችን ላይ አይደለም የወገኖቻችን ሚዲያ የማንኛውም አካል ሚዲያ ቢሆን የምንናገረውን ነገር ሀሳባችንን የፖለቲካ ገበያው ላይ ከዋለልን የትኛውን ቦታ ብንናገር ክፋት አለው ብዬ አላስብም። መርሃችንም እሱ ነው። ነገር ግን ይህንን ባለመረዳት ወይም ደግሞ ሆን ተብሎ በክፋትም ጭምር እንደነኛ አይነት ፕሮፓጋንዳዎች ሲነዙ እሰማለሁ። ዞሮ ለእንደ አይነት ነገር ቦታ የለንም።
እነኛ ግለሰቦች ለሚያሰራጩት ተራ ወሬና አሉባልታ ማህበረሰባችንና ይህን ትግል የሚረዳው፣ በተለይ ደግሞ የአማራ ፋኖ ተጋድሎ በኢትዮጵያ ፖለቲካ አውድ ውስጥ ብቻ አይደለም፣ በዚህ በምስራቅ አፍሪካ ጂኦፖለቲካ የኃይል አሰላለፍ ውስጥ ብዙ ነገሮች ሊቀይር የሚችል፣ በብዙ ህዝቦች ፊት በስስት የሚታይ ተጋድሎ እንደመሆኑ መጠን ይህንን የሚረዱ ግለሰቦች፣ ይህንን የሚረዳ የትግሉ ደጋፊ፣ በአጠቃላይ እንዲህ አይነት ነገሮች የተለመዱና የነበሩ ስለሆኑ ብዙም የሚያሳስቡን አይደሉም። በጥቅሉ ግን የፋኖ አንድነት እንዲመጣ ማለትም የጋራ አመራር እንዲኖረው የምችለውን አስተዋጽኦ ሳደርግ ቆይቻለሁ። አሁንም ማድረጌን እቀጥላለሁ። ይህንን እንግዲህ በቅርቡ ሰርተን ለማብሰር ጥረት እያደረግን ነው የምንገኘው። መሳይ፣
በጣም ነው የማመሰግነው። አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ፣ እግዜር ይስጥልኝ። መልካም ቀን።
አመሰግናለሁ።